ትጋት የስኬት ምልክት የሆነው የምርኩዝ መድረካችን እነሆ በ31ኛው የመድረክ ጉዞ የከውኑ ሞገስ 7 ላይ ደርሷል። የምርኩዝ መድረካችን ተመልካቾቻችን እንደሚታወቀው የተለያዩ የኪነ ጥበብ ስራዎች የሚቀርቡበት እንዲሁም ለታዳሚዎች ደግሞ ልዩ ልዩ መልእክቶች የሚቀርቡበት የመድረክ ዝግጅታችን ነው። በዚህ የመድረክ ዝግጅታችን የዛሬ ዓመት አምና በረቢዕ ወር ላይ የተካሄደው የከውኑ ሞገስ 6 ዝግጅታችን ላይ ለየት ያለ የግጥም ውድድር አድርገን ነበር። በዚህ የግጥም ውድድር ላይ የተሳተፉ ገጣሚያን ደግሞ እንደየሁኔታው ሽልማት አግኝተዋል። ይሄ ደግሞ የመድረኩ ድምቀት ነበረ። ዘንድሮ በሚካሄደው የከውኑ ሞገስ 7 ዝግጅታችንም ይኸው መርሃ ግብር እንደቀጠለ ነው። ይሄ ሽልማት የሚያስገኘው የግጥም ውድድር ለማስታወቂያ ከበቃበት ጊዜ ጀምሮ በርካቶች የግጥም ውድድሩን ለመሳተፍ ሲረባረቡ ነበር። ከነዛም ውስጥ የመጀመሪያ ዙር ላይ ከ240 በላይ ተወዳዳሪዎች ተሳትፈው ወደ ሁለተኛ ዙር ያለፉት ደግሞ 57 የሚሆኑ ተወዳዳሪዎች ናቸው። እነዚህ 57 የሚሆኑ ተወዳዳሪዎች ወደ መድረኩ መጥተው ግጥሞቻቸው ምን ይመስላሉ፣ እንዲሁም ደግሞ ለሽልማት የሚበቃው የተሻለው ግጥም የትኛው ነው የሚለውን እንመለከታለን። በነገራችን ላይ ተመልካቾቻችን ከመጀመሪያው ጊዜ ጀምሮ በተለይም በዚህ የግጥም ውድድር ላይ ከመሳተፍ ጊዜ ጀምሮ በርካቶች በጣም የግጥም ውድድሩን ለመሳተፍ እንዲሁም ሽልማቱን ለማግኘት ትንቅንቅ ሲያደርጉ ነበር። ይሄ ደግሞ በጣም እጅግ የሚያስደስተው part ነው። ከእናንተ ከተመልካቾቻችን ጋር እነዚህ ምስሎች እንጋራለን። በዛሬው ዕለት የሚቀርቡት ተወዳዳሪዎች የሚያቀርቡት ግጥም ምን አይነት ነው? ከእናንተ ከተመልካቾች ጋር እንዲሁም ደግሞ ይህን መድረክ ከሚዳኙት ዳኞች ጋር ሆነን ውድድሩን እናያለን፣ ግጥም እንሰማለን። እናንተም በረቢዕ መንፈስ ውስጥ ሆናችሁ ይህን ዝግጅት እንድትከታተሉ ጋበዝናችሁ። አብራችሁን ቆዩ።
ስሜ ዚያዳ ጀማል ይባላል። ከዚሁ ከአዲስ አበባ ከቤተ የውድድሩን የሰማሁት ቴሌግራም ቻናል ላይ ነው። በአጋጣሚ ሰው ነው የላከልኝ ውድድር እንደነበረ። የመጀመሪያው ዙር ውድድር ማለፌ ደስ ብሎኛል። ወደ ሁለተኛው አሸናፊ መሆን ይመስለኛል። ከ1 እስከ 5 ኢንሻአላህ አላጣም። የዳኞች ውሳኔና ያው የተመልካች ውሳኔ እንዳለ ሆኖ ለእኔ ጥሩ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ልበል ስምሽን?
ዚያዳ ጀማል።
ዚያዳ፣ የተዘጋጀሽበትን አቅርቢ።
ይድረስ ለታላቁ መሪ ለአደል የበዛ እጅግ የከበረ ሰላምታዬ ይድረስ ለኔታ ሙሐመድ ላሚናቱ እንቁ ለከውናቱ ሞገስ። የጉዳይን ድካ የሩሄን መሰረት ጥቂት ላወዳድ ሰው የሙጠሊብ ቁረት የአብደላህን አሰል የአሚናን ደግ ሰው አወሉም አኸሩም የሃሉን ኢባራ ቢነኩት ማይደብሰው ከታቢም ቢከትበው የወስፉ ስብጥር ቀለም የሚያነጥፈው ያ ታላቁ መሪ ታላቅነት ራሱ አጎንብሶ ያየው። እንግዲህ ነብዬ እማወጋሁ አለኝ በለጋው ቀለሜ ቃል ባይታዘዘኝ ሩቅ ባይሰማም ባይጥምም ከላሜ ሪሳላችሁ ባክኖ ድካማችሁ ተኖ ማየት ነው ህመሜ። የፋጢመት አባት የከውኑ ሰበቡ የጸደይ ቢሻራ የብሩህነት ጥግ የብርሃኑ ስሩ መሰረት ለጮራ አንቱ የሌሉበት ጸደዩም አይፈካ ብርሃኑም አይበራ። የፋጢመት አባት የከውኑ ሰበቡ የጸደይ ቢሻራ የብሩህነት ጥግ የብርሃኑ ስሩ መሰረት ለጮራ አንቱ የሌሉበት ጸደዩም አይፈካ ብርሃኑም አይበራ። ሰውም ልኩን ስቶ ያሻውን ከውኖ ጀሊሉን አልፈራ ሐቃይቅ ተቀብሮ ሐቀኛ ተዘልፎ ጸያፍ አንሰራራ። ዟሊሙ ሲኮራ ተበዳይ በደሉን ለማውጋት ሲፈራ በብዙ ግሳንግስ ፍትሐዊ ለመሆን ለዳኛም አልገራ። ወንድምም ወንድሙን እዝነቱ ቀረና አንገቱን ለካራ። የጀንበሯ ብርሃን ሽሽጓን ማጥበቋ ጨለማም መድመቁ ብርሃንም ጉድ ብሎ የሚመራው ጠፍቶ ከገደል መውደቁ አንድነት ለኡማው የሰማይን ያህል ሆነና መራቁ አሊምም በኢልሙ ማስተማሩን ትቶ ጃሂሉን መናቁ ታላቁ ማዘንን ታናሹ ማክበርን ጨርሰው ራቁ። የዘመኑን ሻዕን ነጋሪት ቢጎሰም ገዷል ለማለቁ። እናማ የኔ ነቢይ እርሶማ ያውቃሉ በአኺሩ ዘመን ኸይራት እንደሌለ፣ በየአደባባዩ የንጹሐኖች ደም ለዟሊሞች ዋለ። ተጨቋኝ እምባውን ወደ ውስጥ አነባው ሸምጋይ ስለሌለ፣ ምእመኑ ሲነካ የእምነት ወንድምም ጆሮ ዳባ አለ። በተላቀው ቃሉ ወለቀድ ከረምና አደም እንዳላለ ዛሬ ላይ የሰው ልጅ ዘቀጠ ባተለ። ብቻ ብዙ ብዙ ጉዳጉዱ ሞልቷል፣ ያለንቱ ይህ ዓለም ሙራድ መች ይሞላል። ከአንቱ ጋር ማውጋቱ ለነገሩ እንጂ ቀለሙም ይነጥፋል፣ ለመቆም ይዳዳል፣ መክተቡን ይገዳል። ስፍር ቁጥር ያጣ መሸቃ ሰድሯል። ያሻውን ቢሰልፍ ወደ የት ያመልጣል? ቢወድም ቢጠላም መክተቡን ለጥቋል። እንኳን እሱ ወዙን ስንቱ ሩሁን ሰጥቷል። በስማችሁ ኖሮ ለስማችሁ ሞቷል። ልክ እንደ ደጎቹ ሩሄም ይፈልጋል። ቀለሙ ቢገደው በደሙ ይጽፋል። ምላሱ ቢታገት በሲር ያወድሳል። የሲፋችሁ ኸበር ለሙሐዲስ ዳግቷል። ያለውን የሰጠ ንፉግ መች ይባላል። ነፍሴ በበኩሉ ሩሄን ጀብቷል። ላንቱ ቢያንስ እንጂ መች ይበዛቦታል። ሰለላሁ ዐለይሂ ወዐሊሂ።
መሸቃ ምንድን ነው?
ችግር።
ችግር። እስቲ በዩ።
ችግር።
አረብኛውን በዩ።
መሸቃ።
መሸቃ ሸድ አለው አይደል?
ቃፍ አዎ፣ መሸቃ።
ስታነቢው ሸድ ስላልነበረው ማላቀው ቃል ሆኖብኝ ነው።
እሺ፣ እናመሰግናለን።
መርሃባ፣ ኑሩ መሐመድ እባላለሁ። አሁን ላይ ያለሁት እዚሁ አዲስ አበባ ነው። Originally ያው ከደሴ ነው የመጣሁት። በቅርቡ ግን እዚሁ ስላለ ያው ለፕሮግራሙ ስል በዚሁ መጥቻለሁ። በትምህርት ቤቶች ውስጥ mini media ላይ መሰል ፕሮግራሞች ላይ እሳተፋለሁ፣ ግን ያን ያክል የጎላ አልነበረም። በሌሎች ስነ ጽሁፎች ግን እንደ ህፃናት ልቦለድ መሰል ነገር ተወዳድሬም ነበር፣ አሸናፊም ነበርኩ በወረዳም በክልልም ደረጃ። ግን ያ ከሆነ ረዥም ጊዜ ሆኗል። ቢሆንም ያው ከስነ ጽሁፍ አልወጣሁም፣ እዛ ውስጥ ነው ያለሁት። በደንብ እከታተላለሁ። Actually መምህር ነኝ ስራዬ። አሁን ላይ ደግሞ ወጥቶ የነበረውም የግጥም ውድድር ለታላቁ መሪ ለዓለም መድህን ለሆኑት ምን አይነት ሀሳብ እናድርስላቸው ነው። Which means አሁን ላይ ባለው ዓለማችን ላይ ባለው ነባራዊ ሁኔታ ብዙ ምስቅልቅል አለ። በተለይ አረብ world ውስጥ ብንሄድ ፍልስጤሞች ላይ፣ ሶሪያ ላይ መሰል ሁኔታዎች አሉ። ከማስተምራቸው አንደኛው humanitarian logistics ነው እና directly የሚገናኝ ነገር ሆነ። ስለዚህ እሱን ሀሳብ መግለጽ የምችልበትን መንገድ እድሉን ካገኘው ልሞክረው በሚል ነው እንጂ ወጥቶ መድረክ ላይ እንደዚህ ብዙ ጊዜ እንትን ማለት ልምዶ ያን ያክል የለኝም። የምጽፋቸውን መጣጥፎች መሰል ነገሮች ያው ባልተቤቴ ጋር፣ እህቴ ጋር፣ ጓደኞቼ ጋር እንደዚህ እናወራለን፣ አሳያቸዋለሁ። ሀሳቡ ማህበረሰብ ላይ ከደረሰ ራሱ ትልቅ ነገር ነው ብዬ አስባለሁ። That's all። ይሄን ነው እንግዲህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ማንም በል ስምህን?
ኑሩ መሐመድ ኢማም እባላለሁ።
ኮድ 2 ነህ?
ኮድ 2።
ኑሩ መሐመድ
ኢማም።
የተዘጋጀህበትን አቅርብ።
መርሐባ። ቢስሚላህ። ይድረስ ለታላቁ መሪ ለዓለም መድህን ለሆኑት፣ ሞቼም ድል አደርጋለሁ የሚል የጋዛ ሰራዊት፣ ጽልመት ከዋጣቸው አያሌ ቀናቶች፣ እንቅልፍን ከራቁ ረጅም ሌሊቶች፣ ዝብርቅርቅ ካለ የህይወት አዙሪቷ፣ ሁሌ እንደሚመኙት የእናት እቅፍ ቤቷ፣ ዘውትር ሳይታክቱ ሰርክ የሚጠብቋት አይደለችም ህይወት በክብር መሞት ናት። በቀላል አይመጣም ሸሂድ መሆን ድሉ፣ ይበዛል ሰቆቃ ይጨምራል ቁስሉ። የመረቀዘ ቁስል የበረታ ህመም ይዘው አካላቸው ጎድሎ አስከሬን ታቅፈው ቃላት የማይገልጸው ግፍና መከራ ስቃይ ተሸክመው በጽናት የቆሙት ብርታት የሆናቸው መስዋዕት ያረጋቸው በሐቅ የቆሙለት የረሱል አደራ አቅሷ እርስታቸው የአማና ክብር የአላህ ተስፋ ነው የመንፈስ ምግባቸው። ልጅነታቸውን ስቀው ያልቦረቁ የንጋትን ፀሐይ በደስታ ያልሞቁ በውቧ ጨረቃ በፍቅር ያልደመቁ ፈውስ ቢዘገይም ተስፋ ያልቆረጡ የጀነትን ዋጋ ግምቷን የሰጡ በዱንያ ውዴታ ያልተጠለፉ ያልከነፉ በስሜት ዝንባሌ አሄራቸውን ያላጠፉ የተንጣለለ ቤት ቅንጡ መኪና በአደባባይ ታይታ መናኘት በውቅና ዋስትና ከሌለው ከዱንያ ስኬት ሞቶም ድል ለሚያደርግ ለፍልስጤም ወጣት ኖሮ ማለፍ ብቻ አይደለችም ሕይወት፣ አይደለችም ምኞት። ተምሳሌት የሚሆን የትውልድ ቅብብል ሕይወት በሐምድና ሶብር መካከል ትግልን በመልካም ትዕግስት ያሳመሩ፣ ድላቸውን በሐምድ እንጂ የማያከብሩ፣ ከአማና ሸሽተው አላህ ፊት መቆምን እጅግ የሚፈሩ፣ በድል ጎዳና ላይ አሻራ ለማኖር በሐቅ የሚሰሩ ሕያው የታሪክ ምስክሮች የዘመናችን ሙጃሂዶች፣ ሸሂድነትን የሚናፍቁ የነጻነት ታጋዮች፣ ሞተው ድል ለማድረግ የቆረጡ ጀግኖች፣ ለጽጌረዳነት ላልደረሱ እንጉጦች የጋዛ ሕፃናት፣ ለፍልስጤም ወጣት ላዛለው ጦርነት ላደከመው ስደት፣ ልጅን መኳል መዳር ቅንጦት ለሆነባት የፍልስጤም እናት፣ የዕድሜውን አመሻሽ በክብር ለመኖር ላልታደለው አባት፣ አማና ዋጋ አለው በጊዜ የሚገመት፣ ሕይወት የሚቀማ ሞትን የሚጠይቅ ለመስዋዕትነት። ዓለም ግን እንዲህ ነው፣ ከማውገዝ ባለፈ እርምጃ የሌለው፣ ፈውስን የሚመኝ መድኃኒት ነፍገው፣ ከንቱ ጋዛ ጋዛ ባዶ ወየው ወየው፣ የናቀውን እንባ በራሱ እስካላየው፣ ቅቤ አንጓች አስመሳይ ዓለም ህልመኛ ነው። የነጻነት ዋጋን እውነቱን ያልኖረ ስሜቱ ያልገባው። አመሰግናለሁ።
እሺ ኑር፣ ምንድን ነበር ርዕሱ?
ሞቼም ድል አደርጋለሁ የሚል የጋዛ ሰራዊት።
የተሰጠው ርዕስ በእኛ በኩል የተሰጠው ርዕስ ምንድን ነው?
ይድረስ ለታላቁ መሪ።
Okay። በምን አይነት መንገድ አያያዝከው?
ለታላቁ መሪ ለሆኑት ለዓለም መድህን ለሆኑት አልኩና እንደ አብይ ርዕስ የተሰጠው እሱ ነበር። እንደ ንዑስ ርዕስ ደግሞ ፍልስጤሞችን ሊገልጽ የሚችል ሀሳብ ነው ያስቀመጥኩለት። ፍልስጤሞችን ሊገልጽ የሚችል ማለት ሞቼም ድል አደርጋለሁ የሚል ሰራዊት የሚለው ማለት ነው። ከዛ መጨረሻ ላይ ደግሞ በተቃራኒው ዓለም አሁን ያለችባት ሁኔታ ምን ይመስላል፣ ዓለምስ ምን ይመስላል፣ ለሳቸው በዚህ በመሰለ መልኩ ለመግለጽ አስቤ ነው።
እናመሰግናለን።
ሼህ ኢድሪስ በቀለ አህመድ ይባላል። እኔ ልጄ ነች የተወዳደረችው፣ ከእሷ ጋር አብሬ መጥቼ ነው። እዛ አልመጣሁም። ቤት ግን እከታተላለሁ። እናንተም ማሻአላህ አላህ ያግዛችሁ። እኛው በመከታተል እና ደግሞ ያው ስራቸውን በመከተል ነው ያለነው። እስካሁን እኔ ተወዳድሬም እንትን ብዬም አላውቅም። እኔ ቁርአን ኡስታዝ ነኝ። ቁርአን ነው የማቀረው። በተቻለ ባላት አቅም ትምህርትም ላይ ጎበዝ ነች እና ይህንን ስትከታተል ስትሰማ መሞከር አለብኝ ስትል ያው እኛም አበረታታ በተቻለ አበረታታናት። እኛም በእንትኑ በቲቪ ስትከታተል ምርክዛ የተከታተላለች እና በዛ ኢንተርኔት ላይ ስታገኘው በዛ በራሷ ነው የተነሳችው። የት ነው እስኪ እንዴት ነው አላልኳትም፣ በእውነቱ ከሆነ ማለት ነው። እና በቃ እንደዚህም ስትሞክር ሲጀምር ቀድሞ እዚህም ትደርሳለች አላልኩም ነበረ። ቤት አገኝ እያልኩ እኔም ያው ቂራት እያቀርኋት ነው። ኪታቦች ምን ትሞክራለች፣ ትቀራለች። ቁርአን በ9 ዓመቷ ነው ያከተመችው እና በትምህርትም አንደኛ ነው የምትወጣው፣ ጎበዝ ነች።
ቢስሚላህ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ተሚማ እንድሪስ ይባላል። የመጣሁት ደግሞ ከአቃቂ ቃሊቲ። ያየሁት ወዲያው እንደተለቀቀ አካባቢ ነው፣ ማስታወቂያ የወጣ አካባቢ። ከዛ በወጣበት በሶስተኛው ቀን ግጥሙን ጽፌ አስገብቻለሁ። መድረክ ላይ ወጥቼ አላውቅም፣ ግን እዛው ትምህርት ቤት ውድድር በሚኖርበት ጊዜ የዛኔ ተወዳድሬ አውቃለሁ። በአብዛኛውን ጊዜ እህቴ ናት እንደዚህ ነገር ላይ የምታግዘኝ። አሸንፋለሁ ብዬ አስባለሁ።
መርሐባ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ተሚማ እንድሪስ ይባላል።
ተሚማ እንድሪስ።
ኮድሽ ስንት ነው?
3።
3። መጀመር ትችያለሽ።
እሺ። ይድረስ ለታላቁ መሪ፣ ይድረስ ለታላቁ መሪ ጨለማን ላጠፉት፣ እውነተኛ መንገድ ለሰው ልጅ ላሳዩት። ይድረስ ለታላቁ መሪ ለፍጥረታት አይነት አሁን ያለንበት የሁከቶች ትዝብት። ይድረስ ልክ እንደ በፊቱ እንደ እርሶ ሰሃቦች ሀበሻ እንደመጡት ፈልሰው ከቁረይሾች አሁንም ይታያል፣ አሁንም ይታያል ስደት በሙስሊሞች። በዚህ ባሁን ዘመን በዚህ ባሁን ጊዜ ጾታ የማይለየው የመግደል አባዜ ዘውትር ይዘንባል ሞት አዝሎ ትካዜ። የኛ ውዱ ነብይ በሰዎች ኑሮ ላይ ይድረስ ያለው ስቃይ አላህ በዘረጋት ሰፊዋ ምድር ላይ ፍትህ ተወርውሮ ይፋ ነግሷል በዳይ። ያ ረሱለላሂ የዚህን ዘመን በደል አሁን ቢያዩት ኑሮ የአጥፊዎችን ግፍ የሙእሚን ሮሮ ምን ይሉን ነበረ?
ምን ይሉን ነበረ በአንጻሩ ከድሮ? ሙስሊም እንደ ዝቃጭ ሌላው ደግሞ እንደ ሰው፣ ሚዛኑ ተዛንፎ ጦርነት ያየለው፣ እውነት አንገት ደፍቶ ቅጥፈትን የበረታው። የዓለማችን መድህን በዓለማችን ውስጥ በምዕራብ እስያ የሚገኝ አንድ ሀገር የሙእሚን መኖሪያ ለሞት ዘር ጭፍጨፋ ተደርጓል ማሳያ። ታላቁ መሪያችን የፍልስጤም ዜጋ የሆነ አንድ ሕፃን 3 ዓመት ሊሞላው ሲቀረው አንድ ቀን ትንሿ ሰንበርባ ሄደ ወደ አኼራ። እናት ፈረደባት የሀዘን መራራ። የማለፉ ምክንያት ልጁ ተመርዞ በምግብም እጥረት በረሃብ ተይዞ እንዳለመታደል እንደ እድሜው ሳያገኝ እናቱ አሚና ተገደደች ልትሸኝ። የኛ ድምቀታችን የዚህ አይነቱ ታሪክ በዚህ አላበቃም። በገዛ አልተቻለም ሰቆቃውን ማስቆም። የሁሉም ሀገራት ሁሉም ቢተባበር ትንሽ ትልቅ ሳይል በአንድነት ቢያብር ሁሉም ባለው አቅም ቢያደርግ በሚችለው ዘር ጭፍጨፋ ማስቆም ለምን የማይሆነው? የምድሪቷ ሞገስ ሴት ልጅ ሴትነቷን እየተነጠቀች ፍትህን ተርባ ስቃይ እያዘለች እርሱ ያከበሯትን ሌላው አንቋሸሻት እንደ ተራ ዕቃ ጠፋ የሚያከብራት። ያ ነብየላሂ እርሶ ኖረው ቢሆን አሁን ተመልክተው ምንስ ነው የሚሉን? ምንስ ነው የምንለው? ምንም ማድረግ ባንችል አቅሙ ባይኖረን አላህን መለመን ምንኛ ተሳነን። የኛ ተናፋቂ የዓለም ትዝብቱ ተጨባጩ ይህ ነው። የፍትህ መጓደል ሁሌ የሚስተዋለው ነጋ ጠባ እልቂት የሰው ዘር መጨፍጨፍ ምንም እዝነት ሳይኖር የሚጨምር በጥፍ። ያ አላህ ያ አላህ ያ ረቢ ረህመትን አብዛልን ብለን ዱዓ እናድርግ እንዲታዘንልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ። እናመሰግናለን ተሚማ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን በል ስምሽን?
ፈቲያ ኑሪ። ይድረስ ለዓለም አይነታ ምናቤ ውሰደኝ ከደጁ ፍቀድልኝ ልግባ ልናገር ቁስሌን ከጉያቸው ላምባ የጽልመቱን ዓለም ላውራላቸው ሄጄ ልተንፍስ ህመሜን ከጫንቃዬ አውርጄ ተሻገሪ ነፍሴ ከጎዳናው ግቢ ልብ ለልብ አውጊ ከውዱ ፍጡር ጋር ከታላቁ ነቢ። አንቱ ያለም ውበት ህሊና እንደሌለው እንዳላለቀ ጽሁፍ ልቦናው ጨልሞ የበረታ በግፍ እዝነት ያልታደለ ጨካኝ አረመኔ የሰው አውሬ ሲሄድ አየው በእውኔ። ስመለከት ጊዜ ያሳደገው አገር ላይ እሳት የማገደ ያስጠጋው እቤት ላይ ተራራ የናደ ስመለከት ጊዜ ድንጋይ ያሰረ ህዝብ ረሃቡ በርትቶ አጥንቱ ከስጋ ተጣብቆ ተረቶ አላልቃለኝ ዶሴው ነፍሴ ተለይቶ በድን ቀረና ጥቁር የደም እንባ ካይኔ ጎረፈና አንዱን ሳላጣጥም ሌላው እየሄደ ከነጻነት ጽዋ ከሰላሙ ጽዋ ሳልጎነጭ እኔ አመታት ነጎደ። አንቱ ያለም ብርሃን ብታውቁ ሰው በሰው ጨከነ፣ ፍትህ ቀለለና ጭቆና ገነነ። ኡመቴ ኡመቴ ሲሉት የነበረው ቃሉ ረከሰና ለኔ ለኔ ሆነ ዓለሙ ከፋና። አንቱዬ ሐዘኔን ለማርገብ ላንቱ ላውራ ላውጋ ከሚረዳ ይልቅ የሞላው ጨካኝ ነው ባሳለኝ ቢላዋ እኔኑ የሚወጋ። ላንቱ ብቻ ላውጋ ላካፍሎት ጉዳቴን ስሞቴን ላሰማ ጌታዋ የከበረው ያ የነጻ አካል ሲቆስል ሲደማ ዝም አለ ዓለሙ አረብም አዕጀሙ። አንዱን ከፍ አንዱን ዝቅ ሆነ የመሪው ፍርድ በዳይ ለተበዳይ ርህራሄ እዝነት ምንም አላሳየ የክፋት ጥግ ታየ። በዛ ከፊት መልአክ መሳይ አታላይ ከጀርባ የሸጠ ክብሩን የፍትሁን ካባ በዛ የህይወት ውብ ገጿን ማየት ያልታደለ መጠየቅ ታክቶት ሊታገስ የማለ በጠዋት የገረፈው የዱንያ ፈተና የተስፋ ሻማውን ሊያበራ ታከተው ጨለማው በዛና ወንድ አይደለም እንዴ እስከሚባል ድረስ ደም እንባ ሲያነባ ትርጉም እያዛባ ዘመን ከዘመኑ ምንም ሳይግባባ አንቱ የአላህ ነቢይ ሰው ዝቅጠት ወደደ ነፍስ ላለው ትቶ ለቁሶች ፈረደ። ሰውነት ተናቀ የጀመሩት መንገድ ያለ ድል አለቀ። ከዘመናት በፊት የነበረው ሰላም የነበረው ተስፋ ባንቱ የተጀመረው የብርሃን መንገዶ ሊረሳ ሊጠፋ ባየው ጊዜ ፍጥረቱ ከደግነት ይልቅ ለክፋት ሲለፋ አንቱ ትልቁ ሰው ተመኘው በኑሩ አዕማ የሞላውን የዘመኔን ትውልድ ሊገሩ ሊመሩ ተመኘው። ባየው ጊዜ ፍጥረቱ ከደግነት ይልቅ ለክፋት ሲለፋ አንቱ ትልቁ ሰው ተመኘው በኑሩ አዕማ የሞላውን የዘመኑን ትውልድ ሊገሩ ሊመሩ ተመኘው በኑሩ።
እናመሰግናለን ፈቲሃ። እሺ ሀሳብ አላት።
ባሳለኝ ቢላዋ ስትይ እንዴት ነው? እስቲ ንገሪኝ።
ቢላውን ስይለት ለሌላ ነገር እኔን በዛ ቢላ የሚወጋ ማለት ነው።
ባሳለኝ ሶስት ትርጓሜ ስላለው የትኛዋን አስባው ነው?
መሳል፣ ቢላ መሳል።
መሳል። እሺ መርሀባ።
በየመሀሉ አረብኛ ቃላት ትጠቀሚ ነበረ?
አዕማ።
አዕማ።
መጨረሻ ላይ።
ሌላ አልተጠቀምሽም? እርግጠኛ ነሽ?
ኡመቴ ኡመቴ ምናልባት።
ብዙ ተጠቅመሻል።
ምንድን ነው አማርኛዎቹ ሀሳቤን መግለጽ አልቻሉም፣ ሀሳቤን መሸከም አቅቷቸዋል፣ ስለዚህ አረብኛው ይሻለኛል በሚል የሄድሽበት ነው ወይስ እንዲሁ ቤት ስለሚመታ ቃሉ ስለሚመች?
ለዛ ሳይሆን መጨረሻ ላይ አሁን ላይ ያለበትን የኡማውን ሁኔታ አዕማ በሚለው መግለጽ
ምን ማለት ነው አዕማ?
ልባችን ታውሯል በሚለው ማለት ነው፣ እውር በሚለው።
ጥሩ።
መጀመሪያ ላይ መንገዱን አውርቻለሁ፣ የእርስዎ መንገድ ሊጠፋ በሚል መንገዳቸውን አለመከተል ማለት ነው።
ቆንጆ።
እሺ እናመሰግናለን።
ጥሩ ነው።
እሺ።
ስሜ ኦስማን ተሽቴ ይባላል። የመጣሁት ከሻሸመኔ ነው። ውድድሩ መጀመሪያ ይሄ የሁለተኛውን ዙር ቲቪ ላይ ነበር የሰማሁት፣ ሚንበር ቲቪ ላይ፣ ቴሌግራም ላይ የጠበኩት ነበር። አምልጦኝ ይሁን እንጃ ድንገት ነበር ያየሁት። የመጀመሪያው ዙር ላይ ፍላጎቱ ነበረኝ። አጋጣሚ በአካልም ተገኝቼ ስለነበረ ለመወዳደር አልቻልኩም ነበር። ሁለተኛው ላይ በእርግጠኝነት እንደምወዳደር ነበር የወሰንኩትና ጥሩ ነገር expect እያደረግኩ ነበር። ርዕሱን ሳየው በእርግጥም ቦታውን ያገኘ አይነት ርዕስ ነበር ብዬ የጠበቅኩትና በጣም ትክክለኛ አይነት ርዕስ ነው ብዬ ነበር ያሰብኩትኝ። እንደ ካለንበት ሁኔታ ከምድር ካለችበት ሁኔታ አንጻር ምናምን ደግሞ ሲታይ በጣም የሚያስወራና በደንብ effort እንድታደርግ የሚያደርግ አይነት ርዕስ ነበረ። ከሻሸመኔ አሉ የተወዳደሩ ልጆች፣ እኔ ብቻዬን በአካል የመጣሁት እንጂ ሌሎቹ እዛው ቀርጸው ለመላክ ነበር የወሰኑት አሉ። እኔ አዎ ከዚህ በፊት ግጥም ባይሆንም የተለያዩ ወግ የሚመስሉና ከስነ ጽሁፍ ጋር ንክኪ ያላቸውን እንትኖች ጽሁፎች የማቅረብ እንትን ነበረኝ። የጉረባ መድረክ ላይ ሁለት ጊዜ በስነ ጽሁፍ አቅርቤ ነበር። መርሐባ። መድረክ ከዚህ በፊት ትንሽ ግንኙነት ስለነበረን ከመድረክ ጋር ብዙም ይሄ audience እንትን አይለኝም። ግን ከዳኛ ጋር ተያይዞ ደግሞ ስመጣ የምጠብቃቸው ነገራቶች ነበሩ። Like ራሴን ዳኞች ፊት አድርጌ ነበር እየሳልኩት የነበረው እና ያው የሆኑ የሚያስፈሩ ነገር ሊኖሩ ይችላሉ። ግን አሁን ላይ ብዙም ፍርሃት እንትን አላልኩኝም። ምክንያቱም ከግጥሙ ጋር ባለኝ መስተጋብር የሆነ ውስጤ የነበረው ነገር ዳኞቹን በደንብ dominate አድርጎልኛል እና ለዛ በደንብ focus ኤን ወደ ሀሳቡ ነበር ያዞርኩትና ደስ የሚል ጊዜ ነበር። እሺ ግጥሜን ወጣ ላድርግበት ያካሰብኩበት ነገራቶች መካከል መጀመሪያ ይድረስ ለታላቁ መሪ ሲባል ራሴን like ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊቴ ቆመው መልእክት አድራሽ ብሆን፣ እኔ ከዚህ ከኢትዮጵያ የሚሆን ከተለያየ ቦታ መልእክት አድራሽ ሰው ሆኜ ፊታቸው ቆሜ እየነገርኳቸው ቢሆን እንዴት አድርጌ ነው የምነግራቸው? ምን አይነት አደብ ይኖረኛል? ውስጥ ያለው feeling፣ ውስጥ ያለው አቀራረብ፣ ንግግሮቼ ምንድን ነው የሚመስሉት? ምንስ ነው የምናገራቸው? ለነሱ ለእሳቸው ፊት ቁጭ ብለህ ወይ ቆመ ምንድን ነው የሚነገረው? ሁሉም ነው የሚዘረገፈው ወይስ የሚነገራቸው ነገር ተመርጦ ነው የሚሰጠው? የሚሉትን ነገራቶች በደንብ ለመዳሰስ ነበር በግጥሜ ላይ ሞከርኩት።
መርሐባ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን እንበል?
ዑስማን ተሽቴ ይባላለሁ።
ዑስማን ተሺቴ መርሃባ። ተማሪ ነህ ወይስ በግል እንደዚህ ስራ ላይ ነው ያለኸው? ምን ላይ ነህ?
ተማሪ ነኝ አሁን ላይ።
ስንተኛ ክፍል ተማሪ?
ጅማ ዩኒቨርሲቲ የ civil engineering ተማሪ።
ለውድድሩ መተህ ነው?
አዎ።
ጅማ ሆነህ እኮ መላክ ትችል ነበር ነው? ቤተሰብ እዚህ ነው ያለው?
አይ፣ ከሻሸመኔ ነበር የመጣሁት፣ ለ break ቤት ነበርኩና።
እሺ።
Civil engineer?
Civil engineering ተማሪ።
ታዲያ እንዴት ወደ ስነ ጽሁፍ መጣ?
እየተማርኩም ያው ከስነ ጽሁፍ ጋር ጥሩ ግንኙነት ነበረኝ። በዛ ነው።
High school ተማሪ እያለህ?
አዎ፣ ከድሮም ጀምሮ።
መጥተሃል አልመጣህም የሚለውን በኋላ ነው የምናውቀው። ተጠግተሃል ማለት ፈልገው ነው። የተዘጋጀህበትን አቅርብልን።
ሰላትና ሰላም የአላህ እዝነቱ ፍጥረትን አካሎ አድማሱን ሰንጥቆ ደግሞም በረከቱ ቀን ከሌት ሳይሉ በታላቁ መሪ ይስፈንቦ ባንቱ። ሀገራት አቋርጦ ባህሩንም ተሻግሮ የእርሶን ድንቅ መልእክት እንዳመላለሰው እንደ መልእክተኛው ሐሳቤን ወስጄው ባህሩን አሻግሬ መልእክቴን ልሰደው ከፊቶ ቆሜያለሁ። ሰይዲ፣ እንደው ከእርሶ በፊት ስንት ጉድ ነበረ ምድርን የዳበሳት፣ እንደ በጋ ፀሐይ ሰርክ እያነደደ እንደ ክረምቱ ዶፍ ጠርጎ እየወሰደ ድክም ያደረጋት። አንዳቸውም አልቀሩም የጅህልና ጓዞች ይዞ የነጎደው ወደ እነዚያ ህዝቦች፣ ይላበሱት ዘንዳ ያከናነባቸው ይላመዱት ዘንዳ ያጠናወታቸው አስመስሎ ጌጦች። ተስፋ እይታው ደክሞ መንምኖ ከስር ቢቀበር ምድርን ሐሳብ ጠፍሯት መክሳት ጀምራ ነበር። ታዲያ እርሶን ላከና ጀሊል አዛኙ ጌታ ለዓለማት እዝነት ሆኑልን ምድርም ፊቷ ተፈታ። ብዙ ወርቆች አሳየን ያ ወርቃማ ወቅታችሁ፣ ዓለም ሚዛኗን ጠበቀች ድንቅ ትውልድ ጻፋችሁ። ሰይዲ፣ ጊዜ አስጉዞት እርሶን ቢያሳየው አሁናችንን፣ ሰፊውን መኖሪያ ህይወት ሸብሽበን ማጥበባችንን፣ ቀኝ አመልካች መንገዶን ግራ ማድረጋችንን፣ ህይወት ሁነቷ ከብዶ ፈዘን ቆመን እያየን ለህልውና ዋስ ጠፍቶ ግራ አጋቢ ሲሆን ምን ይሉን ይሆን? ጭካኔም ክንዶቹ ፈርጥመው ጥርሶቹም እጅጉን ስል ሆነው ፍትህን ወዲያ ያሉት ይመስል ላይታይ ካይኖች ደብቀው ሰብአዊነት ተሽቀንጥሮ ግድያ በሰው ሲሞከር ዝም ይሉ ነበር። በምቾት አጥር ተከበን ስጋችን ደልቦብናል። ወንድሞች ረሃብ፣ ግድያ አጥንታቸውን ከስክሷል። ሕፃን፣ ሴት፣ ትልቅ ትንሹ ያለ ቁጥር ይረፈረፋል። ምንም ማድረግ አለመቻል የዘውትር ስራችን ሆኗል። ምን ይሻለናል? ጊዜያችሁ ዘመን ፈውሶ ቁስለቷን መድኃኒት ቀብቷል። ታሪክም ገጹን ቀይሮ ውልደቷን ዳግም አብስሯል። ጊዜያችን ዘመን አቁስሎ ህመሟን ዳግም ቀስቅሷል። ታሪክም የኋሊት ዞሮ እኛኑ ይታዘበናል። መመልከት ዘመኑን በእኛ ከብዶብን ሚቻል ባይመስልም የሆነውን ለእርሶ መንገር ግን ይኸው አልቀረልንም። መመልከት ዘመኑን በእኛ ከብዶብን ሚቻል ባይመስልም የሆነውን ለእርሶ መንገር ግን ይኸው አልቀረልንም። አላሁመ ሰሊ ወሰሊም ዐላ ሰይድና
መርሃባ። ሀሳብ አላችሁ። እናመሰግናለን።